ዱንያ ላይ ረጋ ያለ ህይወት፣ የጣፈጠ ህይወት መኖር የፈለገ ተውባ ማብዛት አለበት። አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል?
ሀብታም ባል የነበራት ሴት ከባሏ ጋር ምሳ ሊበሉ እያቀራረበች እያለ እህል በጉሮሮዬ ከወረደ ሙሉ ቀን አለፈኝ፣ እንደው ለአላህ ብላችሁ የሚል የለማኝ ድምፅ ስትሰማ ለእሷና ለባሏ የምታቀርበውን አስቀምጣ ለለማኙ የሚበላና የሚጠጣ ይዛ ሄደች። ከዛም ሰጥታው ስትመለስ ባሏ ከኔ አንድ ለማኝ በለጠ፣ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙ እየሰማ ለማኙን ተከትለሽ ሂጂ አላት። እሷም እህል በጉሮሮዬ ካልወረደ ሙሉ ቀን አለፈኝ የሚል ሰው ቆሞ እንዴት ይበላናል ብዬ እኮ ነው ስትለው፣ ኧረ አፈር ብይ፣ ለማኙን ተከትለሽ ሂጂ ሂጂ ብያለሁ፣ በቃ ሂጂ ብሎ ጮኸባት። ለማኙም ይህንን ሰምቶ የአላህ የኔ ችግር ከኔ አልፎ የሰው ትዳር ማፍረስ ደረጃ ከደረሰ እንግዳውስ መኖር በቃኝ፣ ግደለኝ የአላህ ግደለኝ እያለ አካባቢውን ለቆ ይሄዳል። ሴትየዋ እሺ ካጠፋሁ ይቅርታ ይደረግልኝ ብትለውም እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙን ተከትለሽ ሂጂ ብያለሁ፣ ሂጂ አላት። ቢባል ቢሰራ እምቢ ስላለ ከነ ሙሉ ሀብቱ ንብረቱ ጥላለት ወጣች። እሷም ሩቅ ሀገር ወደሚገኙ ዘመዶቿ ጋር ሄዳ ስትኖር ገና 4 ዓመት ሳይሞላት ነበር ሌላ ሀብታም ባል ያገባችው። ከአዲሱ ባሏ ጋር ሁና ምሳ ሊበሉ እያቀራረበች እያለ እህል በጉሮሮዬ ከወረደ ሙሉ ቀን አለፈኝ፣ ለአላህ ብላችሁ የሚል የለማኝ ድምፅ ስትሰማ በቆመችበት ደርቃ ቀረች። ከአሁን በፊት ይህ ነገር ትዳሬን አፍርሷል፣ አሁንም ተከትሎኝ መጣ። ያ አላህ፣ ቢሆንም ያኔ የሰራሁለት ጌታ አሁንም አለ፣ ባለቤቴ እስካልከለከለኝ ድረስ እኔ እሰራዋለሁ አለች። ለእሷና ለባሏ የምታቀርበውን አስቀምጣ ለለማኙ የሚበላና የሚጠጣ ይዛ በባሏ ፊት ለፊት አለፈች። በሩን ከማለፏ በፊት ባሏን ዞር ብላ ስትመለከተው በፈገግታ ተሞልቶ እንዲህም አላት፣ በረካ ሁኚ አቦ ለለማኙ ድረሽለት አላት። እሷም በደስታ ተውጣ ለለማኙ የሚበላና የሚጠጣ ሰጥታው ስትመለስ ታለቅሳለች። ባል ምን ሆነሽ ነው አላት። እሷም እንዲህ አለች፣ ከ4 ዓመት በፊት ሀብታም ባል አግብቼ ስኖር አንድ ቀን ለኔና ለባሌ ምሳ ልንበላ እያቀረብኩኝ እያለሁ እህል በጉሮሬ ካለፈ ሙሉ ቀን አለፈኝ፣ ለአላህ ብላችሁ የሚል ልመና ሰማሁ። ለእኛ የማቀርበውን አስቀምጬ ለለማኙ የሚበላና የሚጠጣ ይዤለት ሄጄ ሰጥቼው ስመለስ ባሌ ለማኙ ከኔ በለጠ፣ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙ እየሰማ ለማኙን ተከትለሽ ሂጂ አለኝ። ቢባል ቢለመን ፈጽሞ እምቢ አለ። ከነ ሙሉ ሀብቱ ንብረቱ ትቼለት ወጣሁ። አሁን እዚህ የመጣው ለማኝ የሀብታም የነበረው ባሌ ነው። ስጋው አልቆ አጥንቱ ቀርቶ ገላውን እንኳን በቅጡ የማይሸፍን ብትቶ ለብሶ አምጥቶ እፊት ለፊት ያቆመው አላስችል ቢለኝ ነው የማለቅሰው አለች። ባሏም እንዲህ አላት፣ የዛን ቀን ለማኝ እኮ እኔ ነበርኩኝ አላት። በዚህ ጊዜ ሚስት ደንግጣ እረ ጌታዬ ምንድነው የምታሳየኝ? ምንድነው የምታሰማኝ? አለች። ባልየውም አዎን አላት። ሀብታም የነበረው ባል ለማኝ አድርጎ አምጥቶ ፊትሽ አቆመው፣ ለማኝ የነበረውን ለማኝ እንሆ ሀብታም ባል አድርጎ አምጥቶ ፊትሽ አቆመው አላት። በዛች ቀን በዛ ሰዓት ጌታዬን የኔ ችግር ከኔ አልፎ የሰውን ትዳር ማፍረስ ላይ ከደረሰ በቃኝ ግደለኝ ብዬ ለምኘው ነበር። ሞቴን በተስፋና በደስታ ስጠባበቅ ያልጠበቅኩት ሀብት እጄ ገባ። ህይወቴ ተለውጦ የመኖር ፍላጎቴ ቢያድርብኝም ጌታዬን ያችን በእኔ ምክንያት የተገፋች ሴት አግኝቼ ከሀብቴ ሳልሰጣት እንዳልቀር እያልኩኝ አላህን በልቤ ለምነው ነበር። ከእኔ በላይ ለእኔ የሚያዝንልኝ ጌታዬ ከፈለክ ሀብትህን ብቻ ሳይሆን ሁለመናህን ስጣት ብሎ አንቺን ለእኔ ሚስት አድርጎ አመጣሽ። በጣም የሚገርመው የመጀመሪያው ባሏ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙን ተከትለሽ ሂጂ ነበር ያለው። የሆነውም እኮ የሆነው አይደል? ሱብሓነክ ያ ረብ። እዚህ ታሪክ ምን እንደተማራችሁ comment section ላይ አስቀምጡልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።